በዘላቂ የሰላም ግንባታ ላይ በጋራ ለመስራት የሚያስችላቸውን ስምምነት የሰላም ሚኒስቴርና የትምህርት ሚኒስቴር ዛሬ ተፈራርመዋል።
በሚኒስትሮቹ የተፈረመው ስምምነቱ የሰላም ስራ ዜጎችን ከመገንባት እንደሚጀምር፣ የዜጎችን አስተሳሰብና ባህሪም ለመቀየር ከፍተኛ ሚናን ይጫወታል ነው የተባለው። ይህ ደግሞ በአጭር ጊዜ የሚሰራ ስራ ሳይሆንም ረጅም ጊዜን የሚፈጅና ትውልድ የሚቀባበለው ነው ተብሏል።
በሀገሪቱ ያሉ ትምህርት ቤቶች የኢትዮጵያ ወጣቶችና ታዳጊዎች መገኛ እንደመሆናቸው ስለ ኢትዮጵያ ዘላቂ ሰላም በእነርሱ ላይ ለመስራት ተመርጠው ስምምነት ላይ መደረሱም በመግለጫው ተነስቷል።
ወጣቶች ላይ፣ እነዚህ ታዳጊዎች ላይ የመስራት ስራ ከትምህርት ተቋማት ተሳትፎ፣ ከትምህርት ተቋማት ባለቤትነት ውጪ የሚታሰብ አይደለም። ስለዚህ ዛሬ ትምህርት ሚኒስቴር ጋር ይህንን የስምምነት ሰነድ የምንፈራረመው በአገሪቱ ባሉ በሁሉም level ባሉ የትምህርት ተቋማት ላይ አጠቃላይ የሰላም ግንባታ ስራን እንዴት በጋራ ተቀናጅተን እንስራው፣ ትምህርት ቤቶች፣ ዩኒቨርሲቲዎች፣ በአጠቃላይ የትምህርት ተቋማት እንዴት አድርገው ለዚህ ስራ ባለቤት ሆነው ትኩረት ሰጠው ይስሩ የሚለውን ነገር በጋራ ልንፈጽም የሚያስችለን ስምምነት ነው።
የትምህርት ሚኒስትሩ ፕሮፌሰር ብርሃኑ ነጋ በስምምነቱ መሰረት የሚሰሩት ተግባራት ዛሬ እየገጠሙን ካሉ ችግሮች መፍትሄነት ይልቅ በቀጣዮቹ ጊዜያት መሰል ችግሮች እንዳይፈጠሩብን መፍትሄ የሚሰጡ ናቸው ብለዋል።
ስምምነቱ ዘንድሮ ተግባራዊ በሚደረገው አዲሱ የትምህርት ስርዓት ላይ ለተካተተው የግብረ ገብነት ትምህርት ተጨማሪ አቅም ይሆናልን ብለዋል። ከዚህ ባለፈም ስምምነቱ በሁለት መንግስታዊ ተቋማት ስር የተፈጸመ ቢሆንም የጋራ ኃላፊነቶችን ተጠያቂነት ባለው መንገድ ለመወጣት ይረዳልን ብለዋል።
እንዲህ አይነት ስራዎች ቆጥረህ ማን ምን ይሰራል የሚለውን በደንብ ለይተህ እና ያንን የሚሰራ ደግሞ የጋራ ቡድን አቋቁመህ ካልሄድክበት ዝም ብሎ ትብብር ብለህ ብትተወው ተንጠባጥቦ ይቀራል። እንደዛ እንዳይሆን effective ስራ እንስራ ብለህ ካሰብክ ስለተፈራረምክም ብቻ አይደለም፣ ያን የተፈራረምከውን ደግሞ በተግባር ለመዋል ቁርጠኝነቱ ካለህ institutionalized የሆነ መዋቅራዊ በሆነ መንገድ ተገናኝተህ እነኛን ስራዎች ለመስራት ያስችልሃል። የሌላ መንግስት ድርጅቶች አይደሉም፣ የአንድ መንግስት ድርጅቶች ናቸው። But በአንድ መንግስትም ውስጥ የተለያዩ ስራዎች ናቸው ያሉት። እነኝህን ስራዎች coordinate ለማድረግ clear የሆነ የተጻፈና እንትን ያለ ግንኙነት ሲኖር ይጠቅማል፣ ስራውን በደንብ ተከታትሎ ለመስራት።